ባለትዳሮቹ ሰዓታችን ላይ ደርሰናል። ለዛሬ የትዳር ጉዟቸውን የፍቅር ተሞክሯቸውን ሊያጋሩን የወደዱ ጥንዶችን ስቱዲዮ ጋብዘናቸዋል። ግርማ ሰቦቃና መሰረት ኤጀሬ እዚህ ስቱዲዮ ተገኝተዋል። እባካችሁ ወደዚህ ኑልን። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እሺ፣ ግርማና መሰረት በቅድሚያ ፈቃደኛ ሆናችሁ ስለመጣችሁ በጣም አመሰግናለሁ።
እናመሰግናለን።
አመሰግናለሁ።
እንዴት ነሽ?
ደህና ነኝ።
ድምፅሽ በጣም ነው የሚያምረው።
አመሰግናለሁ።
ታውቂያለሽ ይሄንን በስልክ ሳውራሽ ሰው ብሎሽ ያውቃል አይደል?
ሰው ይለኛል።
ግርማ
አዎ ብዙ ሰው ነው የሚለው።
አንተ አትልም አይደለ?
ለእኔማ ለመድኩት።
ድምጿ በጣም ደስ ይላል፣ ስትስቂም በጣም ደስ ይላል።
አመሰግናለሁ።
ፈቃደኛ ሆናችሁ ስለመጣችሁ በጣም አመሰግናለሁ። እንግዲህ ዛሬ ባለትዳሮቹ ሰዓት ላይ ነው የተገኘ ነው። ስለ ፍቅራችሁ ስለ ትዳራችሁ ከማውራታችን በፊት መሲ ስለ አንቺ ማውራት እፈልጋለሁ እና በጣም ጠንካራ ሴት ነሽ። እዚህ ፕሮግራም ላይ እንድትቀርቢ የጠቆሙኝም ሰዎች ለብዙዎች አርአያ መሆን የምትችል ወጣት ልጅ ናት ብለውኛል እና በአደጋ ምክንያት ሁለት እግሮችሽን አጥተሻልና እንዴት ነበረ? መቼ ነበረ?
1996 ጥር ወር ላይ ነበር። በ13 ከትምህርት ቤት ስመለስ ነው የመኪና አደጋ የተፈጠረው። ከጉልበት በላይ ሁለት እግሮቼን አጥቻለሁ።
የስንት ዓመት ልጅ ነበር?
የ9 ዓመት ልጅ። የተገጨሁት አንደኛ ክፍል ነው፣ ግን ሁለተኛ ክፍል ላይ ነው እሱ እንድገባ የተደረገው ለእኔ ሲባል ለሞራሌ ሲባል። በዚህ አጋጣሚ አመሰግናቸዋለሁ። እና ጓደኞቼ በጣም በቃ ምንም ነገር እንዳይሰማኝ አድርገው እኩል ከነሱ እኩል እንድጫወት ሱዚ ሳይቀር እንድጫወት ነበር እሱ የሚያደርጉኝ። አስተማሪዎቼም ቤተሰቦቼንም ሁሉም ማለት ይሄ ነገር እንዳይሰማኝ የሆንኩ ያህል እንኳን እንደዚህ ለሰው ሳወራው ነው እንጂ የሆንኩ ያህል እንኳን እንዳይሰማ አድርገው ነው እሱ እዚያ ያደረሱኝ።
በጣም ደስ ይላል። እሺ ከግርማ ጋር እንዴት ተዋወቃችሁ? መቼ ተዋወቃችሁ? እድሉን ላንተ ልስጥ።
እሺ፣ የተዋወቅነው የዛሬ 13 ዓመት አካባቢ ነው ትውውቃችን። በሆነ ስራ እነሱ ትምህርት ቤት ሄጄ ነበረ። ህዳር 29 የብሔር ብሔረሰቦች ቀን ምናምን የሆነ ሙዚቃ ፕሮግራም ነበር እነሱ ጋር።
ብሔር ብሔረሰቦች
እሱን እንደ ዲጄ ነገር ለመስራት ሄጄ ነበር። እዛ የተዋወቅነው። እንግዲህ ከዛ ጀምሮ ነው almost 13 ዓመት።
አየሃት እዛ ሄደህ ትምህርት ቤት
አዎ አየዋት ነው አየችኝ ነው የሚባለው እንደዛ ነገር።
ምን ተሰማ መጀመሪያ ስታያት?
አዎ ገና ልጆችም ስለነበረኝ የዚህን ያህል አልነበረም። Almost ወደ 14 ዓመቷ ምናምን ነበር በዛ ሰዓት።
ውይ ልጅ ናት።
ያው ዝም ብሎ ያው ትውውቅ ነው ከዛ በኋላ ምናምን ነው እንጂ በዛ ሰዓት እንደዚህ አይነት ሀሳብ የለም።
የለም
አዎ ግን ያው ብልጭ የሚል ነገር አለ አይጠፋም።
አይጠፋም ነው መሲ።
እውነትና
አንቺስ አይተሽው ነበር የዛኔ እናንተ ትምህርት ቤት መጣ
አይቼው ነበረ እና በቃ ተሸናኝና
አዎ ተሸኘ።
በአይን አሀ ሸኘሽ
አይ no ታክሲ አስያዝኩት።
በ14 ዓመት ለሽኝትም ደርሰሽ ነበረ።
አዎ ግን ምንም ነገር ኖሮ ሳይሆን በቃ ሙዚቃ በጣም ነበር የምወደው በጣም ማለት ነው። እና በቃ ሸኘሁት እስከ ታክሲ ድረስ።
ደስ ይላል በጣም። ከዛስ ግንኙነታችሁ እንዴት ነው ወደ ፍቅር ግንኙነት የተቀየረው?
እሱ በ process ነው ረጅም ጊዜ ሄዷል።
በሂደት
ግን ማለት በመሀል እንገናኛለን ምናምን ዝም ብሎ የመጀመሪያ ቀን ላይ በሶስተኛው ቀን ምናምን ነው ደውዬላት ና ምናምን ስትለኝ ሰፈር ሄድኩኝ ዝም ብዬ ማለት ነው። እንግዲህ ያው ልጅነትም ምናምንም አለ ምንም ያው ደስ ስለሚል ብቻ ነው። ሰፈር ሄድኩኝ ምናምን አገኘኋት። ከዛ አልፎ አልፎ እንገናኝ ነበር፣ እንደዋወላለን፣ እንገናኛለን ምናምን። ግን ረጅም አመት ነበር በመሀል እድሜ ምናምንም ስለሆነ ሀሳቡም የለም just friends ነበርና ረጅም ጊዜ አብረን ቆይተናል ማለት ነው። ወደ 5 አመት 4 አመት ምናምን ዝም ብሎ በመገናኘት ቆይተናል።
በጓደኝነት ማለት ነው።
ከዛ ያው እወድሻለሁም እወድሃለሁም የለም ዝም ብሎ በቃ እዛ እንደዛ ነበር የነበር ነው።
ራሱ መላመዱ ነው ወደ ፍቅር ሄደው።
አዎ መላመዱ ነው ግን ቆይቷል በጣም በዛ 13 አመት ውስጥ በጣም ብዙ ጊዜ ሄዷል። እስከ ቅርብ ጊዜ ማለት እስከ ተጋባንበት moment ድረስ ይሄ እወድሻለሁ እወድሃለሁ ምናምን የሚለው ነገርም አልነበረም። ዝም ብሎ በቃ ያው አለ አይደል መላመዱ አዎ ምንም ነገር የለም ነበር።
አዎ አንዳንድ ግንኙነቶች እንደዛ ነው። የፍቅር ጥያቄም ሳይኖር ራሳቸው ወደ ፍቅር ይቀየራሉ።
በቃ ዝም ብሎ እንትን እንል ነበር። ግን በነዛ ረጅም አመታት ውስጥ በጣም ብዙ መጣላት፣ በጣም ብዙ break up ምናምን ነበር። በጣም ብዙ ጊዜ ማለት ነው። ማለት on and off የሆነ relationship ነበር እና እስካሁን እንግዲህ
እና ደስ ይላሉ። ስትጣይም የራሱ የሆነ ነገር አለ። ምክንያት የለንም፣ ልጅነት ነው እሱ የሚያጣላን። እና ተመልሰን ደግሞ ስንገናኝ እንደ አዲስ ነው የምንቀጥለው። ብቻ ደስ ይል ነበረ። በመካከል እኔ ሌላ ትዳር ይዤ ነበረ። የ7 ዓመት ልጅ አለኝ። ከዛ ደግሞ እና ግን በእንደሱ እርግጠኛ የምሆንበት ሰው የለም።
ከመጀመሪያ ትዳርሽ
ያው ሁሉም ሰው በህይወቱ ላይ የሚመጣ መሄድ አለው።
እውነት ነው።
ግን እርግጠኛ የምትሆኝበት ደግሞ የራስሽ የሆነ ሰው አለ በህይወትሽ ማለት ነው። እና ለሁሉም ሰው ነበረ እርግጠኛ ማን ይወድሻል ብባል የሰው ልጅ ይወደኛል አይባልም፣ ወደዋለሁ እንጂ። እኔ ግን እሱ እርግጠኛ ሆኜ ይወደኛል፣ ያፈቅረኛል ብዬ የምልለት ሰው ነው ነበር ለጓደኞች።
ግርማ፣ እንደው ግን በፍቅር ግንኙነት ውስጥም እያላችሁ ወደ ትዳርም እንድታመሩ የሚያደርግ መቼም ከፍቅር ባሻገር የሆነ ማንነት የሆነ ባህሪ ይኖራል አይደል?
አዎ።
መሲ ጋ ምንድን ነው ይሄን ነገሯን በቃ እወድላታለሁ፣ ወደ ትዳሬ የገፋኝ እሱ ነው የምትለው?
ጥንካሬዋ ለምንም ነገር አትሸነፍም፣ ለምንም ነገር ማለት ነው። በጣም ጠንካራ ነች። አይደለም እኔ ማለት የኔ life ኤም የሆነ እንቶ ፈንቶ ነገር ነው። Like እዛው በላች እዛው ምናምን አይነት ነገር ነው እና በብዙ መንገድ ማለት ነው በጣም የእሷ ጥንካሬ ነው አሁንም እዚህ ጋር ያቆመኝ ምናምን። በጣም ጠንካራ ነች፣ በጣም ማለት ነው። ለማንም ትሆናለች እና I think ጥንካሬዋ መሰለኝ በጣም ጠንካራ ነች።
እሱስ?
ፍቅር ማለት በቃ ይረዳኛል የምለውን በደስታዬም በሀዘኔም በሁሉም ነገሮቼ በዛ ሁላ መንገድ ውስጥ አብሮኛል። ሲከፋኝ ሄጄ ባለቅስበት እምባዬን ጠርጎ የሚያባብለኝ አይነት ሰው ነው እና ያ ነገሩ የእውነት እንደወደው አድርጎኛል። የእውነት እንድመርጠው አድርጎኛል። ከልቤ አፈቅርሃለሁ ብዬ እንድቀበለው ሆኛለሁ።
መቼም ሁሉም ሰው ማለት ባይቻልም መደምደም ባንችልም አንዳንዶቻችን አካል ጉዳተኞች ላይ የምናሳየው ባህሪ ልክ አይደለም። የአንዳንዶቻችን ከማህበረሰብ ሊሆን ይችላል፣ ከቤተሰብ ሊሆን ይችላል፣ ከጓደኞች ሊሆን ይችላል። የገጠመ ነገር አለ። በጋራ አብሯችሁ የገጠማችሁ challenge አለ?
እኔ ጋ እንኳን የለም ማለት ቤተሰብም እናቴ ነች። እናቴም እንደዚህ ስነግራት አንተም ይስማማ ከሆነ እንደፈለግክ አይነት ነገር ነው ያለችኝ። ሰው ነግራት ማለት ላገባ ነው ምናምን ነገር ስላት ይሄ እንደዚህ እንደዚህ ያው መናገር ስለሚጠበቅ እንደዚህ ነው ስላት አንተም ይመች አንተም ያስደስት ከሆነ as you wish ነው ያለችኝ። ጓደኞቼም እኔ ከኔ በላይ ነው የሚወዷት ብዙዎቹ ማለት ነው። ማለት ያው በጣም ብዙዎቹ ያደንቋታልም ይወዷታልም። ምንም ማለት እንደ ጉድለት ምናምን ጉድለት እዚህ ላይ ነው ያው ከዛ በኋላ የለም እና ብዙዎቹ ከኔ በላይ ነው የሚወዷት ከኔ በላይ ማለት ነው።
አዎ እውነት ነው።
እና ብዙ challenge እኔ በእንደዚህ አይነት ነገር አልገጠመኝም።
መሲስ ገጥሞሻል አንቺ?
እኔም ያው እንዴት ነው አደጋው ከተከሰተ በኋላ ጊዜውም ጥሩ ነበር ይመስለኛል። እንዳይሰማኝ አድርጎ እንጃ ብዙ ሰው አውቃለሁ፣ በጣም ብዙ ሰው ግን ያ ሁላ ሰው ጉዳተኛ ነሽ ብሎ አይደለም ሳድግ የነበረው፣ ትችያለሽ መሲ ጎበዝ ነሽ እየተባልኩ ነው ያደግኩት። እና ምንም በቃ ቅድም እንደነገርኩሽ ሳወራው ልክ እንደዚህ ሳወራው ለሰው ተገጭቻለሁ ምናምን ብዬ ሳወራው ነው ጉዳቴ ትዝ የሚለኝ ማለት ነው። እና ምንም የገጠመኝ ይሄን ያክል ነገር የለም።
የለም። እንግዲህ በፍቅር ቆያችሁ፣ የተጣላችሁም የተዋደዳችሁም የታረቃችሁም፣ አንቺም ከነበረሽ ትዳር ከፈረሰ በኋላ ከግርማ ጋር ትዳር መሰረታችሁ። ትዳርስ እንዴት ተቀበላችሁ?
ትዳር በጣም ደስ የሚል ነገር ነው።
ምኑን ወደድከው?
ማለት ያው እኔ እንደነገርኩሽ የነበርኩበት ነገር ደስ አይልም ማለት ከኑሮውም ከምናምንም ከብዙ ነገር ነው እነዚህ መንጭቃ ያወጣችኝ እና በብዙ መንገድ በጣም በቃ በጣም ማለት ነው ሰላም ነው ትዳር ለኔ ነው እንደራሴ በጣም ሰላም ነው ትዳር በቃ እና እንጃ በጣም
ደስ ይላል።
ዘግይቷል።
ዘግይቻለሁ።
ምን ነው ቀደም ብዬ ባገባዋልክ?
አዎ ማለት እድሉም ነበረ ማለት የእድሜ ጉዳይ ምናምን ነው እንጂ አሁን እሷ የመጀመሪያ ውስጥ ከመግባቷ በፊት ብዙ ጊዜ ጠይቃኛለች። አሁን እንዳልኩሽ ምንም የመኖሪያ የምናምን የስራ ምናምን ብዙ ነገሮች ስላልነበሩ risk ኡን ወስጄ መግባት አልፈለኩም። ልጅነትም ነው ምናምን አልነበርኩም completely ማለት ነው።
ዝግጁ አልነበርክም ለትዳር?
እና ለዛ ነው እንጂ መጀመሪያ ራሱ በጣም ብዙ ጊዜ ማለት እኔ እንትን እስከምትል እሷ እስኪ ሰለቻት ድረስ ጠይቀኝ ነበር።
እንጋባ ትል ነበረ።
አዎ ግን እኔ ያው ጥላቻ ሳይሆን እንትኑን ፍራቻ ይሄ commitment ኡን ፍራቻ በጣም አዎ ለዛ ነው እንትን አላልኩበትም እንጂ አሁን ግን መዘግየቴ ቆጫ
ኃላፊነቱን መፍራት አለ። ቆጨ። ቀድሜ ባጣጣምኩት።
ይቆጫል።
ከምትወጂው ይወደኛል ብለሽ ከምታስቢው እርግጠኛ ከሆንሽበት ሰው ጋር ደግሞ ትዳር መሰረትሽ። እንዴት ነበር?
ትዳር ማለት ሁለቱንም አይቻለሁ ማለት ትችላለሁ። ጥሩንም ጎኑን መጥፎንም ጎኑን። ያ ባለፈ ህይወቴ ጥሩም ቢኖረውም የተወሰነ ደግሞ ለሴት ልጅ የማይገባትን ነገሮች ሆኖ አልፏል። አሁን ደግሞ እግዚአብሔር ካሰኝ ነው እሱ የምለው በጣም ማለት አብዝቶ ካሰኝ፣ ለእኔ የማይገባውን ሰው ሰጠኝ። ትዳር እንዲህ ነው እስከምል ድረስ እስክደሰትበት ድረስ አሁን ህይወቴን በየቀኑ ደስተኛ ሆኜ እንድኖር እንድጓጓለት ነገዬን እንድጓጓ አድርጎኛል። ለእኔ ብቻ አይደለም ለልጄ፣ ለቤተሰቤ፣ ለእህት ለወንድሞቼ፣ even ለጓደኞቼ ጭምር እኔ እንጃ ባሌ ብዬ የምኮራበት አይነት ሰው ነው እሱ የሰጠኝና አመሰግናለሁ።
ደስ ይላል። ልጆች አሏችሁ? አንቺ ከቀደመ ትዳርሽ ያፈራሽው አንድ ልጅ አለሽ፣ በጋራ ደግሞ አንድ ልጅ አላችሁ።
አዎ።
ልጆቻችሁን አስተዋውቁ።
እንዳውል ዮሴፍ ይባላል ትልቁ ልጄ፣ ናሆን ግርማ ይባላል ትንሹ ልጄ። ለሁለቱም አባትም አይነት አለው። ከአባትም በላይ አባት ሆኖ እያሳደገ ያለ ሰው ነው።
አባትነት እንዴት ነው?
አባትነት ደስ ይላል በጣም። ችግሮችሽን ትረሺበታለሽ ምናምን፣ ውሎ ውጭ ያለውን ጣጣ ምናምን ትረሻለሽ። ውጭ ያለው ማንነትሽና ውስጥ ያለው ማንነትሽ ይቀያየራል። በቃ ማለት እቤት ስትገቢ ሰላም ነሽ። እነሱ ሲረብሹ ሲጫወቱ ምናምን ቢያስቸግሩም ሲረብሹ ማየት በራሱ በጣም ደስ የሚል ነገር ነው እና ልጆች እንጃ ሰላም ናቸው ለእኔ።
የእርግዝና ጊዜሽ እንዴት ነበር የምታሳልፊው?
ብዙም አልከበደኝም። ያው ቁጭ ነው፣ አብዛኛውን ጊዜ ቁጭ ነው እሱ ምለው። ብዙም አልከበደኝም። እርግዝና ስወልድም ኦፕራሲዮን ስለምሆን ብዙም እንትን አላለኝም።
ብዙም የከበደሽ?
አዎ፣ ሄጄ ነው የወለድኩት። ለ checkup በሄድኩበት ነው እሱ የወለድኩት፣ እየሄድኩኝ ማለት ነው። ስለዚህ ብዙም አልከበደኝም።
ደስ ይላል በጣም። እንግዲህ ቅድም እንዳነሳው ነው ብዙ ፈተናዎችን ብዙ challenge ኦችን ለብዙዎችም አርአያ መሆን የምትችይ ነሽ እና ዋናው ነገር በራስ መተማመን እችላለሁ ማለት መሆን ከፈለግን መድረስ የማንችልበት ምንም ነገር እንደሌለ ማሳያ ነሽ ብዬ አስባለሁ። እና አሁን ከምታወሪው ነገር ራሱ የጥንካሬሽን እያየው ከአንቺም እየተማርኩ ነው። እና ምናልባት ቁጭ ብለው በአካል ጉዳታቸው የሚሰማቸው ሰዎች ሊኖሩ ይችላሉ። አንቺ ባለፍሽበት መንገድ ያላለፉ ሰዎች ሊኖሩ ይችላሉ እና ወጥተው መማር ያልቻሉ፣ መሆን የሚፈልጉትን ያልሆኑ፣ እንደ አንቺም ትዳር መስርተው እንደዚህ ደስ የሚል ህይወት እየኖሩ ያልሆኑ ሰዎች ሊኖሩ ስለሚችሉ ምን ትያቸዋለሽ መሲ?
ያልፋል። ሁሉም በራሱ መንገድ ያልፋል። አካል ጉዳተኝነት አሁን እንደምልሽ አይደለም። ሴትነት አለ፣ አካል ጉዳተኝነት አለ። ያ ሁላን ደግሞ ተቋቁመሽ ልጅ አለ እና ያንን ማሳደግ በራሱ ትልቅ ነገር ነው።
በጣም
ያልፋል። የማያልፍ ነገር የለም። አንድ ሴት እችላለሁ ወይ አንድ ሰው እችላለሁ ብሎ ካመነ እዛ ደረጃ ላይ የሚገታው ምንም ነገር የለም። ስለዚህ መሆን ይቻላል።
መሆን ይቻላል።
ጥሩ ህይወት መኖር ይቻላል። እኛ ነን መልካም ሰው ባል ሰጥቷት እኮ ካልተቀበለችው ያንንም እኮ ምንም ትርጉም የለውም። ባሏን አክብራ ፍቅሯን ገልጻለት ፍቅሩን ገልጾላት ከኖሩ ግን ያ ትልቅ ነገር ነው።
መሲ ቤት ውስጥ ምን አይነት ሚስት ናት?
ቤት ውስጥ ሚስት ነች ከልቧ ማለት ነው።
ምን አይነት?
Like እንዴት ብዬ ልንገርሽ፣ እቤት ነው ስመጣ ማለት አሁን ለምሳሌ ውጪ የሆነ የሚያናድድ ምናምን ምናምን ነገር ይሰማሻል። እቤት ስመጣ ነው በቃ ሰላም የሚሰማኝ እሷን ሳያት ምናምን ምናምን። እና እቤት ውስጥ ለእቤትም ስትይዝ በጣም ከልቧ ነው የምትይዘው፣ ለልጆችም ከልቧ ነው። ሙያም አንደኛ ነች ምናምን ብቻ።
ኧረ ምን ትችላለች በጣም።
አዎ በጣም ምንም አያቅታትም።
ኧረ እባክህ በጣም የምትወድላት መጥቼም እንድቀምስ ሽሮ።
ሽሮ ማለት እኔም ስለምወደው ነው እና ሽሮ በጣም ነው እንትን የሚላት እና ግን ምንም ነገር ትችላለች።
እሺ ጎበዝ ናት።
በቃ ከምንም ነገር የሆነ ነገር ትሰራለች እና ይሄ ነገሯ ያዝናናኛል እና ቤትም ስገባ ሰላሜን ማገኘው በዛ ነው። በቃ ልክ ሳያት ሁሉ ነገር እዛ ያለው ነገር ይሄ ጣጣው ከሰው ጋር ንግግሩ ምናምን ረስቼው ነው ቤት ምገባው እና እሷን ሳያት ሁሉ ነገር ይጠፋል።
በሷ ነው። ገና ይሄን ድምጿን ስትሰማ ሰላም።
እሱ በስልክ
በጣም ያናድድ ባህሪ ያላት መሲ።
በጣም ስልክ አለማንሳት።
ምን እንዴ ለባሏ ለምንድን ነው የማታነሺው?
አለማንሳት አይደለም፣ በቀን ቢያንስ 9 እንደዋወል ነበር እሱ ስራ በሚሆንበት ሰዓት ማለት ነው። እና ወይ ስራ ይዝና ስልኩን እተዋለሁ፣ እረሳዋለሁ። በዛ ነው ትልቁ እንደውም ጸባችን ስልክ ነው።
እውነት ነው። እኔም ቤት ከዋልኩ ስልክ አላነሳም። ስልክ በምፈልግሽ ሰዓት ለምንድን ነው የማላገኝሽ ይለኛል ባሌ።
በቃ ልክ እንደዛ።
እንደውም ስራ ቦታ ስሆን ይሻላል። ስራ ቦታ ስሆን ስልክ ያጠገቤ ነው። ቤት ስሆን ግን ወይም ሳሎን አስቀምጠሽ መኝታ ቤት ትሄጃለሽ ወይ ልጅ አቅፈሽ ይሆናል ምናምን።
እንደ ስብሰባ መሪ ነች። ሁሉ ጊዜ ስልኳ silent ነው ሁሌ ማለት ነው።
ሁሌ silent።
ማታም ቀንም ምንም silent ነው ስልኳና እሱ ትንሽ
አትፍረድባት ግን የእውነት የእውነት ቤት ውስጥ ከሆንን ስልካችንን አናስታውሰውም ብዙዎቻችን፣ ወይ ከልጆቻችን ጋር ነን።
የሆነ ልጁ ሲተኛ፣ ይቅርታና ልጁ ሲተኛ ወይ silent አደርገዋለሁ ብቻ በሆነ አጋጣሚ ወይ እሱም ህፃኑም silent ያደርግብኛል ያረጋሉና እርስት አድርጌ እኔ ስራ ስራዬን እላለሁ።
ታረጊለታለሽ። ልጆቹም ይነካካሉ።
ከዛ ወይ በ mother ስልክ ሲደውል ወይ በቤት ውስጥ ባለው ሲደውል ወይኔ እላለሁ።
ወይኔ በቃ ስልኬን ያጥፍቼ ነው። እሺ ግርማስ ምን አይነት አባት ነው? ምን አይነት ባል ነው? በጣም የምትወጅለት ነገር ምንድን ነው?
አንድ ሴት ቢኖራት ብዬ የምመኘው ለምወደው ሰው ለሁሉም ለሴት ለተባለው ቢኖራት አይነት ብዬ የምመኝለት ባለው የሚያስቀና ማለት የሌላ ሰው ቢሆን አላውቅም፣ ውሸት ነበር የሚመስለኝ። እሱ እኮ እንዲህ አድርጎልኝ እንዲህ ሆኖልኝ ምናምን ቢለኝ ውሸት ነበር የሚመስለኝ ፍቅር ማለት ነው። አሁን ግን የእውነት ደስ እያለኝ ስለ ፍቅር እንዳወራ አድርጎኛል፣ በጣም በደስታ ማለት ነው። እና እንኳን የኔ ባል ሆንክ።
የሌላ ብትሆን ይቆጨኝ።
በጣም
እሺ
ለልጆቼ የሚያደርገው ነገር አብሶ ለትልቁ ልጄ እኔ እንጃ ለትምህርቱ ላይ እንዲያነብ እኔ እንጃ በጣም ብዙ መጽሐፍ ነው ያለው። አንደኛ ነው የሚወጣው ልጄ።
ደስ ይላል።
እሱ ሲያስጠናው እኔ ሳስጠናው ከምንም በላይ እኔ እንጃ ለእሱ የሚሆንልኝ ነገር ለእናቴ ለእህቴ የሚሆንላቸውን ነገሮች በጣም ከኔ አልፎ እኔን ተይኝ በየቀኑ የምደሰትበት surprise ኤን ሁሉን ነገር ትቼ በጣም
አረ surprise ያደርጋል ግርማ? ማወቅ ጓጓው። ምን ያደርጋል? ብዙ ወንዶች እኮ ኧረ እኛ surprise ማድረግ አንችልም ይላሉ።
እኔ ለራሴ ልብስ ገዝቼ አላውቅም። እሱ ሲገዛልኝ ነው ብዙ ነገሮቼ ማለት ነው። እንዳምር የሚያደርገኝ እሱ ነው። የሆነ ቤት ስትሆኚ በእርግጥ ራስሽን ትጥያለሽ። ስራ ስትይዢ ግን ሳትወጂ በግድሽ ወደ ስራ አለም። እሱ ግን ቤት ውስጥም ሳይቀር ቁጭ ዘንጬ ቁጭ ብል ደስታው ነው። ሁሉም የሚቀር ቤቱ ምኑ የሚቀር አንቺ ብቻ ይለኛል።
ለብሰሽ ቁጭ በይ።
እና በብዙ ነገር ማለት ነው ለእኔ የሚያሳየኝ ፍቅር ከበሬታው፣ ሀዘኑ ማለት ለእኔ ያለው ሀዘን ስታመም አብሮኝ የሚታመመው ስከፋ በጣም ብዙ ጊዜ ብር እጥላለሁ። በቃ ይቅር አንቺ ብቻ አትጨነቂ ያ ሁላ ሲለኝ በጣም እኔ እንጃ አላውቅም፣ ቃላት ያጥረኛል።
ማትረሺው surprise አለ? ግርማ surprise ካደረገሽ ሁሉንም ማትረሺው?
ሁሉንም በጣም ብዙ ስለሆነ እኔ እንጃ ሁሉም በቃ የራሳቸው የሆነ ሁሉም አላቸው ቦታ፣ ግን የፎቶውንና በእጁ በራሱ እጅ ደግሞ ሰርቶ ያለፈው አመት የሰጠኝን በራሱ እጅ ፎቶዎቼን፣ ጥቅሶች እሱን መቼም በቃ አልረሳውም።
ደስ ይላል፣ በጣም ደስ ይላል።
መቼም
እሱ ስልክ አለማንሳቷ እጅግ ያናድደኛል አለ። አንቺስ ምንድን ነው የሚያናድድሽ?
መቆጣቱ ነው በስልኩ
ይቆጣል። ምን ብሎ ይቆጣል?
ይኸው በስልክ በቃ ሌላ ምንም ጸብ የለንም፣ ግን ይሄ ስልክ ሳላነሳ ስቀር የሚናደደው ለእኔ አሁን ትልቁ ጸባችን እሱ ስለሆነ አሁን ግን እየለመድኩት ነው።
አሁን እየለመድሽው ነው። እሱም እየለመደው ይመስለኛል ስልኩን።
አሁን ያው ቀረብ አልኩኝ። በፊት ተቀጥሬ ነበር ስራ የምሰራው። አሁን ግቢ ውስጥ ስጀምር እዛው ነው ሄድ ብዬ ለቆጣውም እዛው ደርሳለሁ።
የራስህን ከፈት ሮጥ ብለህም ካላነሳ አንቺ ለምንድን ነው ያላነሳሽ ብለህ ትመለሳለህ።
አሁን እንደውም አትደውልም ወይ ነው ጸቡ።
አዎ
በፊት እኔ ነበርኩ። አሁን እዛው ቅርብ ስለሆንኩ ያው እዛም ሄድ ብዬ ስለማያት ግቢ ስለሆነ አሁን ደግሞ ለምን አትደውልም ሆኗል ጸቡ፣ ተቀይሯል።
አትደውልም። እንደዚህ እኮ ነው ጸቦቻችን። በትዳር ረጅም ዓመት እየቆየን እየተዋወቅን በሄድን ቁጥር አንዳንድ ጊዜ ለምሳሌ የትዳር መጀመሪያ ጊዜያቶች ላይ የሚያጣሉን የነበሩ፣ እኔ አሁን ከባለቤቴ ጋር የትዳር መጀመሪያ ጊዜዎች የሚያጣሉን የነበሩ አሁን ምንስቅባቸው ናቸው ቁጭ ብለን። የዛኔ እኮ ምርር አድርገን ተጨቃጭቀን ተጣልተን ይሆናልና እየተለማመድክ ብዙ ዓመት እየቆየ በሄድክ ቁጥር የምትጣይባቸው መንገዶች እየቀነሱ ነው የሚመጡት።
ምድር ላይ ያለው ደስታ በሙሉ የእሷ እንዲሆን ነው የምመኘው፣ ቢሆን ማለት ነው ቢቻል ምድር ላይ ያለው የእኔም የማንም ተጨምሮ ማለት በእኔ ዙሪያ ያለው ደስታ በሙሉ የእሷ ቢሆን ደስ ይለኛል። አንድ ቀን እንድትከፋ አልፈልግም። በተቻለ አቅም እሱንም ያቅሜን እያደረኩ ነው እንድትደሰት ማለት ነው። እንድትከፋ አልፈልግም በተቻለ። ከዛ ውጪ እንግዲህ ረጅም እድሜ ብር መጣል
ምንድነው የሚያስከፋት? ምን ያስከፋታል? ለምንድነው ብር የምትይው?
እረሳለሁ፣ ብዙ ጊዜ ነገሮችን እረሳለሁ። ማለት እንዴት ነው ወይ የዕቁብ ብር ምናምን የሰው የምሰበስበው ምናምን ይኖራል አጋጣሚና ወይ ያስቀመጥኩበት ይጠፋኛል ወይ ጠፋ ብቻ ብር በጣም ነው እሱ የምጥለው። የኔ ቢሆን እንኳን ምን ማለት አይደለም የሰው ላምጥልበት በጣም ብዙ አጋጣሚዎች አሉና በቃ ብዙ ዕዳ የምንመልሰው እንደውም ብር በመጣሌ በቃ አላስቀምጥም ብዬም እንትን እላለሁ።
የሰው አንቺ ብር በመጣልሽ
ግን ሰው ደግሞ አምጥቶ ሲሰጠኝ ሊያውም ለሰው የምሰጠውን እቁብ ነው እኮ እኔ ጋር የማስቀምጠው እና እሱ
የምትጥይው ብር አትያዣ፣ በቃ ለሁለተኛ አትስጣት።
እኔም አልሰጣት።
ከሚያስከፋብህ
አዎ አይ እኔ ተስፋ ከሰጧትም ጠግሜ አልጠይቃትም ላይኖር ስለሚችል
እንደማይኖር ታውቃለህ። ወይ ተጠቅመሽበት ቢሆን ይሻላል እኮ።
በጣም በጣም ማለት ነው በቃ አነሳዋለሁ ብዬ የሆነ ቦታ አስቀምጠውና እርስት ታደርገዋለሁ። ሌላ ነገር ስለምሰራ እረሳዋለሁ።
እንግዲህ ደስ የሚል የትዳር ህይወታችሁን የፍቅር ጉዟችሁን ያጋራችሁን ፈቃደኛም ስለሆናችሁ ስለመጣችሁን በጣም ነው የማመሰግነውና በመጨረሻ ግን ሁለታችሁም እርስ በርስ ፍቅር፣ አክብሮት፣ ምስጋና እንድትገላለጹ እድል ልስጣችሁና ቆይታችን እናበቃለን። ማን ብለሽ ነው የምትጠሪው? መሲ አባ ነው የምትይው?
አባ
ለምን?
ከአባትም በላይ ስለሆነ ከአባት በላይ ስለሆነ
ምን ስለሆነ? አንተስ ማን ነው የምትላት ግርማ?
እኔ ህይወቴ ነው
ለምን ህይወት ያልካል?
ሁሉ ነገሬ ስለሆነች ሁሉ ነገሬ ነች።
እሺ እርስ በርስ ፍቅራችሁን ተገላለጹ። መሲ ጓጉታለች ገና ከቅድም ጀምሮ ፍቅሯን ለመግለጽ በጣም ጓጉታለች።
ስገልጽለት አንዴ ሙለው ያውቀዋል።
ያውቀዋል።
አዎ
ፍቅር በቃል በመግለጽ ላይ ጎበዝ ነሽ
ብዬ አስባለሁ። እንግዲህ
ናት ትናገራለች።
አዎ አዎ እኔ ሰነፍ ነኝ።
አንተስ?
እኔ በማድረግ ነው ማለት አዎ፣ በድርጊት ነው።
በድርጊት። እሺ፣ ዛሬ ሁለታችሁም እንግዲህ በቃል ትፈተናላችሁ። ከአንቺ ልጀምር መሰለኝ።
በደስታ። አባቴ የኔ ስጦታ ነህና አመሰግናለሁ ስለ ሁሉም ነገር፣ ስለ ቤተሰቦቼ፣ ስለ እኔ፣ ስለ ልጆቼ፣ ስለ ሁሉም ነገር አመሰግናለሁ። እጅጉንም አብልጬ አፈቅርሃለሁ። ፍቅር ከቃላት በላይ ነውና ቃላት ባይኖረኝም እጅጉን አብልጬ አፈቅርሃለሁ።
እሺ፣ ግርማ ያንተ ተራ።
ህይወቴ እኔ በጣም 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 ነው የማፈቅርሽ። ስለሰጠሽኝ ቤተሰብ፣ ስለሰጠሽኝ ህይወት፣ ስላለክሽልኝ ነገር በሙሉ በጣም ነው የማመሰግነው። በጣም ነው የማፈቅርሽ። በጣም ማለት ከቃላት በላይ ነው የማፈቅርሽ። ህይወቴ መለካት የምፈልገው በአንቺ እድሜ ልክ ነው። ከአንቺ እድሜ ልክ ውጪ አልፈልግም፣ ምንም አያደርግልኝ። ስለዚህ በጣም በጣም ነው የማፈቅርሽ። እወድሻለሁ። በጣም ነው የማፈቅርሽ።
እኔም አፈቅርሃለሁ።
በጣም ነው የማመሰግነው።
እኛም እናመሰግናለን።
በጣም ስለ ፈቃደኛ ሆናችሁ ስለመጣችሁ፣ ፍቅራችሁ በጣም ደስ የሚል የሚያስቀና ነው። መሲ ደግሞ አንቺ ለብዙዎች ጥንካሬ ተምሳሌት ትሆኛለሽ እና አመሰግናለሁ ስለነበረን ቆይታ።
እኛም እናመሰግናለን።
ለዛሬ በባለትዳሮቹ ከወጣቶቹ ጥንዶች መሰረትና ግርማ ጋር ደስ የሚል ቆይታን አድርገናል። እሁድን በኢቢኤስ ይቀጥላል። አብረን እንሆን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።